እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ዓመቱ የሰላም የጤና እንዲሆን እመኛለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ወደ መጽሐፉ። የመንፈስ ፍሬዎች። ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ እንደጻፉት፣ ያዕቆብ ሰንደቁ እንደተረጎመው። ምዕራፍ 6 በጎነት። ከዚህ በፊት የነበሩትን አምስቱን ምዕራፎች በ playlist አስቀምጥላችኋለሁ። እንዲሁም ደግሞ description box ኡ ላይ link ኦቻቸውን አረግላችኋለሁ። ገብታችሁ ያመለጧችሁን መከታተል ትችላላችሁ። ዛሬ ምዕራፍ 6 እንቀጥላለን። ምዕራፍ 6 በጎነት። በገላትያ ምዕራፍ 5 ከተገለጹት የመንፈስ ፍሬዎች መካከል አንዱ በጎነት ነው። ጌታ ከአንዱ ከእግዚአብሔር በቀር ቸር ማንም የለም ብሎ ሳለ አንድ ሰው እንዴት በጎ ሊሆን ይችላል? በጎነት ሲባል ንጽጽራዊ በጎነት ማለት ነው። ፍጹም በጎነት የእግዚአብሔር ባሕርይ ብቻ ነውና። ይህ በጎነት በሰው ውስጥ ያለው የመንፈስ ቅዱስ ሥራና ሰው ለዚህ የመንፈስ ቅዱስ ሥራ የሚሰጠው መልስ እንዲሁም ከመንፈስ ቅዱስ ጋር ያለው ኅብረት እንደሚነጻጸር ያለ ንጽጽር ነው። የሰማዩ አባታችን ፍጹም እንደሆነ እናንተም ፍጹማን ሁኑ ተብሎ በጌታ ቃል ከተገለጸው ፍጹምነት ጋር ተመሳሳይ ነው። ይህም ንጽጽራዊ ፍጹምነት ነው። ትክክል ፍጹምነት የእግዚአብሔር ባሕርይ ብቻ ነው። በጎነት ሁለት አይነት ነው፣ አሉታዊና አዎንታዊ። አሉታዊ በጎነት ማለት ኃጢአትን ማስወገድ ነው። ይህ ብዙዎቹ አስርቱ ትእዛዛት ውስጥ በአብዛኛው ተመልክቷል። ለምሳሌ እግዚአብሔር የአምላክህን ስም በከንቱ አትጥራ፣ የተቀረጸውን ምስል ለአንተ አታድርግ፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ሚስት አትመኝ። በሌላ በኩል አዎንታዊ በጎነት በብሉይ ኪዳን ውስጥ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ በሚለው ቃል ውስጥ ተገልጿል። ሐዲስ ኪዳንም ውስጥ ክርስቶስ ስለ ብፁዓን በተናገራቸው አረፍተ ነገሮች ውስጥ ተገልጿል። በመንፈስ ድሆች የሆኑ የዋሆች፣ ልበ ንጹሖች፣ የሚያስታርቁ ብፁዓን ናቸው። ዳግመኛም እዚህ ምዕራፍ ላይ እየተነጋገርንበት ባለው የመንፈስ ፍሬ ላይም በግልጽ ተቀምጧል። ሁለቱንም መንገዶች አሉታዊውና አዎንታዊውን መከተል አለብን። ሁሉንም አይነት ኃጢአቶች ለማስወገድና በመልካም ምግባራት ሁሉ ለመጓዝ። አንድ ሰው ሙሉ በጎነትን ገንዘቡ ካደረገ ከኃጢአት ነፃ ይሆናል። ኃጢአት ሊሸሸው ይችላል። በጎነቱ ከቀነሰ ኃጢአትን በእርሱ ላይ ይንጸባረቃል፣ ኃጢአትንም ያደርጋል። በጎነትንም ሙሉ በሙሉ ካጣ ኃጢአት በመስራት እርካታ ይሰማዋል፣ ለኃጢአት ተገዢ ይሆናል። ኃጢአትንም እንኳን አጥብቆ ይፈልጋል። ስለዚህ የበጎነት ሕይወት ለመምራት እንዴት ይህን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ በሚል ደረጃ ድረስ መድረስ አለበት። ሐዋርያው ቅዱስ ዮሐንስም ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ኃጢአትን ሊያደርግ አይችልም ብሏል። እውነት ነው። መንፈሳዊ ሰው ሊያደርጋቸው ወይም ሊሰራቸው የማይችሉ ነገሮች አሉ። ለምሳሌ የሚያሰናክል ወይም የውሸት ቃል ሊናገር አይችልም። ይህን ካደረገ ራሱን ይንቃል። የትሕትና ሥራም ፈጽሞ ሊሰራ አይችልም። አንድ ሰው የበለጠ በበጎነት ሲያድግ የበለጠ ስህተት ፈጽሞ ሊሰራ አይችልም። ይሁንና በበጎነት ማድረግን በተመለከተ አሳሳቢ ነገር አለ። እርሱም አንድ ሰው የተወሰኑ ኃጢአቶችን እንደ ቀላል ነገር በመቁጠር ሊፈርድ፣ ኃጢአቶችንም በተመለከተ የሚጨነቅባቸው ላይሆን ይችላል። ኃጢአት ቀላል ወይም ከባድ ተብሎ ቢፈረጅም ተመሳሳይ ነው። ጌታ ወንድሙን ደንቆሮ የሚለውን ሁሉ የገሃነመ እሳት ፍርድ ይገባዋል እንዳለ፣ በእርግጥ ከሌሎች ኃጢአቶች በበለጠ እጅግ መጥፎ የሆኑ አንዳንድ ኃጢአቶች አሉ። ነገር ግን ሁለቱም አይነት ኃጢአቶች በጎነትን ይጻረራሉ። በጎ ሰው ይህንንም ሆነ ያንኛውንም አይሰራም። ስለዚህ ሐዋርያው እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። በጎነት የመንፈስ ፍሬ የመሆኑ ትርጉም ምንድን ነው? ሁለት ትርጉም እንዳለው ምንም ጥርጥር የለውም። በሰው ልብ ውስጥ የሚገኝ የመንፈስ ቅዱስ የሥራ ውጤት ነው። እንዲሁም መንፈስ ቅዱስ በሰው መንፈስ ውስጥ ለሚሰራው ሥራ ሰው የሚመልሰው የመንፈስ ፍሬ ነው። የሰው መንፈስ ከእግዚአብሔር መንፈስ ጋር በፍላጎትና በሥራ ተካፋይ የሚሆንበት ነው። የሰው ከኃጢአት ጋር መታገልስ እንዴት ነው? እንዲህ አይነት ሰው በጎ ነው ማለት እንችላለን? ሐዋርያው ቅዱስ ጳውሎስ ለዚህ ትግል ይጠራናል። ይህንንም መታደል ብሎ ይጠራዋል።
ዕብራውያንን ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም በማለት ገስጿቸዋል። ስለዚህ ይህንን ከኃጢአት ጋር መጋደል ወይም በጎነት የሚመራ ነገር ልንለው እንችላለን። ይህ የሚከሰተው ሰው በኃጢአት ላይ ድል ሲቀዳጅና መጋደል የማይኖርበትን የእግዚአብሔር ፍቅር ሲወርስ ነው። ይሁንና መታገልን በሁለት አይነት ትግሎች መለየት አለብን። አንደኛው አይነት ትግል በቅናትና በአጋንንት ውጊያዎች በቅዱሳን ላይ እንደሚከሰተው ያለ ከውጭ የሚመጣ የኃጢአት ተቃውሞ ነው። ይህ አይነት ትግል በጎነትን አይጻረርም። ይልቁንም የሰው በጎነት የሚታገለውን ኃጢአት የመቃወሙ ማረጋገጫ ነው። ይሁንና አንድ ሰው በዚህ ትግል ደም እስከ ማፍሰስ ድረስ ኃጢአትን ይቃወማል እንጂ ለኃጢአት ተገዢ አይሆንም። ሌላው አይነት ትግል ከውስጥ ከልብ ከአእምሮና ከስሜቶች ከሚመጣ ኃጢአት ጋር በተቃውሞ የሚደረግ ትግል ነው። ይህ የሚያሳየው ውስጣዊ ማንነት ንጽሕናን ወይም በጎነትን ለማግኘት አሁንም እየታገለ መሆኑን፣ በጎነትን ሙሉ በሙሉ አለማግኘቱን ነው። ይሁንና ይህ ትግል በጎ ለመሆን በመፈለግ የሚመነጭና ከልብ የሚደረግ መልካም ትግል ነው። ኃጢአት መጥፎ ነው። ጻድቅም ሁልጊዜ ከኃጢአት ይሸሻል። ስለዚህ አንድ ኃጢአተኛ በምስጢርና በጨለማ ኃጢአትን ያደርጋል እንጂ በጻድቅ ሰው ፊት አያደርግም። ሰው ኃጢአት ሲፈጽም ጠባቂ መልአክ ከዙሪያ እየራቁ ነው። ጠባቂ መልአክህ ኃጢአት ከመስራት ሊጠብቅህ ይሞክራል። ነገር ግን አንተ በዚህ ከገፋህበት ጥበቃውን ያቆማል። ጠላትም አንተን በመንገዱ ያገኝሃል። ኃጢአትም በጻድቃንና በመላእክት ፊት እጅግ መጥፎ ከሆነ ቅዱስ በሆነ በእግዚአብሔር ፊት ይልቁንም ምን ያህል መጥፎ ይሆን? ኃጢአትን በእግዚአብሔር ፊት ስለምንፈጽም መጥፎ ነው። ስለዚህ ነቢዩ ዳዊት በንስሐ መዝሙሩ ውስጥ አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ብሏል። ይህ ኃጢአት በእግዚአብሔር ፊት የሚደረግ ብቻ ሳይሆን እግዚአብሔርን በመቃወም ቅዱሱን የእግዚአብሔር መንፈስ የምናሳዝንበትም ነው። ጻድቁ ዮሴፍ እንዴት ይህን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ ያለው ለዚህ ነው። ጻድቁ በእግዚአብሔር ፊት ኃጢአት እንደሚያደርግ የእግዚአብሔርንም መንፈስ እንደሚያሳዝን እርግጠኛ ስለሆነ ከኃጢአት ሸሽቷል። በእርግጥ ሰው ኃጢአት ሲሰራ በእግዚአብሔር ፊት መሆኑንና እግዚአብሔር እንደሚያየው ይረሳል። ስለ መልካም ነገር ዳዊት እግዚአብሔርን በፊታቸው አላደረጉም ብሏል። ኃጢአት ሲያደርጉ ከአእምሯቸው ውጪ ይሆናሉ። በሌላ በኩል ጻድቁ ያለማቋረጥ በፊቱ አይቶታል። ስለዚህ በፊቱ ኃጢአትን ላለማድረግ ተጠንቅቋል። ይህንን በተመለከተ ነቢዩ ኤልያስ የተናገረው ቃል እንዴት ጥልቅ ነው! በፊቱ የቆምኩት የሠራዊት ጌታ ሕያው እግዚአብሔር ብሏል። ኃጢአቱን በእግዚአብሔር ፊት በቀጥታ የሚናዘዝ ያለ እፍረት ለሠራቸው ኃጢአቶቹ ይቅርታን ያገኛል። ነገር ግን ስለሠራው ኃጢአት እፍረት ላይሰማው ይችላል። ስለዚህ ኃጢአቱን በካህኑ ፊት ቢናዘዝ የተሻለ ነው። በዚህ ምክንያት እፍረት ሊሰማውና ተጨማሪ ኃጢአት ላይሰራ ይችላል። አንዳንድ ሰዎች የእግዚአብሔርን በጎነት አላግባብ ስለሚጠቀሙበት የራሳቸውን በጎነት ያጣሉ። የእግዚአብሔር ትሕትና ከበጎነቱና ከቅድስናው እኛንም ወደ ቅድስናና ጽድቅ ከሚጠራበት ጥሪው ጋር የተያያዘ ነው። የሐዋርያውን ቃል ማስታወስ ይገባል። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህ ንስሐ እንደማይገባ ልብህ የእግዚአብሔር ቅንነት ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ታከማቻለህ። እግዚአብሔር በፍቅሩ ወደ በጎነት ይመራል። እንዲሁም ወደ በጎነት ይመሩን ዘንድ ብዙ ስጦታዎችን ወይም የላቁ ኃይሎችን ሰጥቶናል። ከእነዚህ ስጦታዎች ወይም ኃይሎች መካከል የሚከተሉት ይገኙባቸዋል። እግዚአብሔር እኛን በአርአያውና በአምሳሉ በቅድስናና በበጎነት እንዲሁም በመረዳት በእውቀትና በጥበብ ፈጥሮናል። ይህንን መለኮታዊ አምሳል በኃጢአት በኩል ባጣን ጊዜ የማይታይ አምላክ ምሳሌ በሆነው በጌታ በኢየሱስ ክርስቶስ አካል ውስጥ ሰጠን። እውነተኛውን ምሳሌ ሰጥቶናልና እርሱ እንደተመላለሰ ልንመላለስ ይገባናል። በእርግጥ የሥራው ቃል ዋና ዓላማ የድኅነትን ሥራ መስራት ነው። ነገር ግን መለኮታዊ አምሳልን ፍጹም ተስማሚ ምሳሌ አድርጎ መስጠት ተጨማሪ ዓላማው ነው። ሰብአዊ ተፈጥሯችን በኃጢአት በተበከለ ጊዜ እንደገና የሚሻሻልበትን መንገድ በጥምቀት ሰጥቶናል። በዚህ ጥምቀት አሮጌው ሰው ተሰቅሏል፣ አዲሱ ሰውም በእግዚአብሔር አምሳል ተነስቷል። እኛ በአዲስ ሕይወት እንመላለሳለን። ከመጠመቂያው ምንጭ ከውሃና ከመንፈስ የተወለደ አዲስ ሰው ይወጣል። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ የተናገረው ቃል እንዴት ያማረና ጥልቅ ነው!
ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? በበጎነት እንድንመላለስ የቅዱስ መንፈሱ ቤተ መቅደስ አደረገን። መጽሐፍ ቅዱስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን እንዳለ በቅዱስ ሜሮን አማካኝነት የምንቀበለው ነው። በተመሳሳይ መልእክት ውስጥ ተመሳሳይ የሆነ ቃል በሐዋርያው ተደግሟል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ባለ ጊዜ ይህ ቅዱስ መንፈስ በውስጥ ስላለ ስለ ኃጢአትህ ይወቅስሃል፣ ወደ እውነትም ሁሉ ይመራሃል፣ ሁሉን ያስተምርሃል፣ ጌታ የነገረን ሁሉ ያሳስብሃል። በዚህ በጎ እንድትሠራ ይረዳሃል፣ ወደ በጎነት ሕይወትም ያደርስሃል። እግዚአብሔር በጎ እንድንሠራ ይረዳን ዘንድ ጸጋውን ሰጥቶናል። ቤተ ክርስቲያን በዚህ ጸጋ እያንዳንዱን ኅብረት የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን በሚል የማጠቃለያ ቡራኬ ታጠቃልላለች። ብዙዎቹ የሐዋርያው ቅዱስ ጳውሎስ መልእክታት በዚህ የእግዚአብሔር ጸጋ እንደሚጀመሩ ወይም እንደሚፈጸሙ እንገነዘባለን። ለቆሮንቶስ በላካት የመጀመሪያዊቱ መልእክት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በሚል ቃል ጀምሯልና ይህችን መልእክትም የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን በሚል ቃል አጠቃሏልና በሁሉም መልእክታት ውስጥ እንዲሁ አድርጓል። ይህ ጸጋ የሚመራህ ወደ ራስህ በጎነት ብቻ ሳይሆን በአገልግሎት ውስጥ ሌሎችን ወደ በጎነት እንድትመራ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ለእኔም በተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ብሏል። ታዲያ እነዚህን ሁሉ ኃይላት አትርሳ፣ የበጎነት መንገድም አስቸጋሪ ነው አትበል። ወደ ሕይወት የሚወስደው ደጅ የጠበበ መሆኑ ወደ እግዚአብሔር መንግሥትም በብዙ መከራ እንገባ ዘንድ እንደሚያስፈልገን እውነት ነው። ነገር ግን የእግዚአብሔር ጸጋ ከእግዚአብሔር ጋር ወዳለ ፍጹምነት ሕይወት የመውሰድ አቅም አለው። የቅዱስ ጳውሎስ ለኤፌሶን ቤተ ክርስቲያን ካህናት የተናገረው ነው። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ብሏል። ጌታ ክርስቶስ ራሱ ወደ እርሱ መንገድ እንድንጓዝ እኛን በመርዳት ከእኛ ጋር ነው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏል። እንዲሁም ያለ እኔ ምንም ልታደርጉ አትችሉምና አለ። ስለዚህ በጎ ልትሆን የምትችልበትን ኃይል እንዲሰጥ ጠይቀው። መልሰኝ እኔም እመለሳለሁ በለው። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል አላለምን? ወደ በጎነት እንዲመራን እግዚአብሔር ሕሊናን ሰጥቶናል። ሕሊና በእኛ ውስጥ ያለ የእግዚአብሔር ድምፅ ነው። ይፈርዳል፣ ያዛል፣ ይገስጻል፣ ይወቅሳል፣ ወደ መልካም ይመራል፣ ስህተት ከመስራትም ይጠብቃል። በውስጥ ባለ ቅዱስ መንፈስ ከበራ ወደ በጎነት የሚመራ ጠንካራ መሪ በመንፈስ የተቀጣጠለ ሕሊናን ብቻ የምትታዘዝ ከሆንክም ክፋት ከመስራት ይከለክልሃል። ለበጎ ነገር ሲል እግዚአብሔር ትእዛዛትን ሰጥቶናል። ስለዚህም ነቢዩ ዳዊት የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል፣ ሕፃናትን ጠቢባን ያደርጋል፣ ለእግሬ መብራት ለመንገዴም ብርሃን ነው። ስለዚህ በበጎ መንገድ በመራመድ ብርቱ የሆነ ይመራው ዘንድ የእግዚአብሔርን ቃል ይያዝ። ኢያሱ ወልደ ነዌ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜም መንገድህ ይቃናልሃል ይከናወንልሃልም ሲል እንደተናገረው። ዳግመኛም ሐዋርያው የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽም ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሏል። ለበጎ ነገር ሲል እግዚአብሔር ነቢያትን፣ ካህናትንና መሪዎችን ልኮልናል። ሐዋርያትን ልኮልናል። ከእግዚአብሔር ጋር ታረቁ ብለው ስለ ክርስቶስ እንዲለምኑን የማስታረቁም አገልግሎት ሰጥቷቸዋል። ለእኛም ለዋኖቻችሁ ታዘዙና ተገዙ፣ ስለ ነፍሳችሁ ይተጋሉና፣ እንዲሁም ወደ በጎነት እንዲመሩን መንፈሳዊ አባቶችና ካህናትን ሰጥቶናል። በጎነትን በትዕግስት እንድንጠባበቅ ያማሩ ቃል ኪዳኖችን ሰጥቶናል። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ፣ አዲስ ስም እሰጠዋለሁ፣ በነጭ ልብስ ይጎናጸፋል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። በተጨማሪም ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን እግዚአብሔር ለሚወደን ለእኛ ያዘጋጀውን ነገር ሊሰጠን ቃል ገብቶልናል። ቀደም ብሎ የተገለጸው ሁሉ እኛን በማይጠቅምበት ሁኔታ ውስጥ ሲሆን ደግሞ ቅጣትን አዘጋጅቶልናል። የጥበብ መጀመሪያም እግዚአብሔርን መፍራት ነው ተብሎ እንደተጻፈ አንዳንድ ሰዎች ቢያንስ በነገር መጀመሪያ ላይ ባለ ፍርሃት ወደ በጎነት ይመራሉና። ሐዋርያውም አንዳንዶች ተከራካሪዎችም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳን እየጣላችሁ በፍርሃት ማሩ ብሏል። ቅጣት ከፍጥረት መጀመሪያ ከአዳምና ከሔዋን ኃጢአት ጀምሮ ነው የተዘጋጀው። በብሉይ ኪዳን ውስጥ ብዙ የቅጣት ምሳሌዎች አሉ። በአዲስ ኪዳንም እንዲሁ የሐናንያና የሰጲራ ቅጣት እንዲሁ በቤተ ክርስቲያን ሁሉና ይህንንም በሰሙ ሁሉ ላይ ታላቅ ፍርሃት እንዴት እንደሆነ እናነባለን። ሌላው በአዲስ ኪዳን ውስጥ ያለ የቅጣት ምሳሌ ለበቀል ሳይሆን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለሥጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው ተብሎ በጳውሎስ የተገደደው ቆሮንቶሳዊ ኃጢአተኛ ነው። እኛ በኃጢአት ሳለን ፈጥኖ ያልወሰደንን እግዚአብሔርን አመስግነው ወደ ንስሐ እንድንመለስ ዕድልን በመስጠትና ኩነኔ እንዳይኖርብን በማድረግ መስራት ወዳለብን መልካም ሕይወት ሊመራን እስካሁኗ ቅጽበት ድረስ እንድንኖር ፈቅዶልናል። ሐዋርያው እንግዲህ በክርስቶስ ኢየሱስ ላሉት እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ ለማይመላለሱት አሁን ኩነኔ የለባቸውም ብሏልና። በእርግጥ እንደ መንፈስ ፈቃድ መመላለስ በጎነት ሲሆን፣ እንደ ሥጋ ፈቃድ መመላለስ ግን ውድቀት ነው። ሐዋርያው ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል ያለው ለዚህ ነው። ታዲያ ይህ የመንፈስ ፍሬ ነው። በጎነት በዚህ ዓለም ውስጥና በሌላኛው ዓለም በዚያ በዘላለማዊ ሕይወት ውስጥ አለ። በሰማያዊው መንግሥት በጎ የሆነ እንጂ ሌላ የሚገባ የለም። በሰማያዊቷ ኢየሩሳሌም ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም። ምዕራፍ 7 እምነት። ይቆየን።